ደብረ ዘይት ልነግርህ በጣም ሞክሬያለሁ፣ ግን በቃ ከበደኝ፣ አቃተኝ።
ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር እግዚአብሔር ይመስገን።
ግን አሁን ሰው ከሚነግርክ ራሴን ብነግርክ እንደሚሻል ስላሰብኩኝ
ዛሬ በአዲስና እንግዲህ ከዚህ ጋር በምታዩት ቪዲዮ መጥተናል። ጉድና ጅራት በስተኋላ ነው አለ። ጉድና ጅራት በስተኋላ ነው ይላል። የፍቅርና የፉዬ እፉዬ እፉዬ የሚል ፉአድ ነው። የፉአድ ታሪክ ከዚህ ላይ ሊጠናቀቅ ሲል አንዴ በልጅ ዕዳ የገባች ልጅ አንዴ ተንቢ ትመጣባታለች፣ አንዴ ፍቅር ትመጣባታለች፣ አንዴ ማን ይመጣባታል። እንግዲህ ልጅቷን አላየንም እስካሁን። አሁን እውነቱ ፍርጥርጥ ወጥቷል ማለት ነው። እዚህ ጋ እንግዲህ ፍቅርዬ ያው ፍቅር እውነቱን ተናገረች ስለ ልጇ ነው የሚባለው መሰለኝ። እዚህ ጋ እዚህ ጋ እዚህ ጋ እያላችሁ ኧረ ጉድ፣ ኧረ ጉድ፣ ኧረ ቡታጀራዎች ተው፣ ጉድ እያመጣችሁ ነው። ተው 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 ተው፣ አትጫወቱብን። ምንድን ነው ነገሩ? ዛሬ እኛ ምን እናድርግ? ልጅ እኮ ይወለዳል ያድጋል። በሽታ አይደል እንደሚያስጠላው። ከማንም ውረጂ፣ ከማንም ውረጂ፣ ልጅሽ ልጅሽ ነች። ልጅሽ ልጅሽ ነች። አብርሽን አንጭና ደግሞ ለሩት ታስረክቢያት ማለት ነው። ወይ ጉድ! እንግዲህ አብርሽ ነው የድሮ ፍቅረኛሽ፣ ከድሮ ፍቅረኛዋን የወለደችው ተብለሻል። አብርሽዬ እንግዲህ ሩታን ታልተናገር ከአንተም ነገ ጠዋት ተነስታችሁ አንተና ሩታም እንደምትለያዩ እርግጠኛ ነን ማለት ነው። ማለት የበፊት ታሪካችሁን እየደበቃችሁ ወደ ፊት መቀጠል አይቻልም ማለት ነው። የበፊቱንም የኋላ ታሪካችሁንም እያስከዳችሁ ነው ማሰብ ያለባችሁ። እና ከዚህ ጋር እንግዲህ ፍቅር ስለ ልጇ ሴት ልጅ ስላለቻት ልጅ ስለ ልጇ ተናግራለች። ትናንት የወጣው ጉዱ ብላለች። ያው ወጥቷል፣ ልጅቷ ተገኝታለች ማለት ነው። ከየት ነው የመጣችው? እሱ አናውቅም፣ እሱ አናውቅም። እኛ አዳናቂዎች እንጂ አፋላጊዎች አይደለንም። ስለዚህ እኛ ስለምናውቅ ምንም ማድረግ አንችልም። ጉድ እኮ ነው። እኛ አፋልጉን አፋልጉን የሚለን እኮ ቅጡጣ ግራ ገብቶናል፣ ግራ ገብቶናል። እንደው ማንን እንደምናይ በነገራችን ላይ ማለት ነው ዛሬ ከፈትፋቿና ሊብ ላይ ቁጭ ብላ ሰው ከምትበጭቀው ቤት ገብቼ ሰው መበጨቋ ሲያበቃ ሲቀዘቅዝ ማለት ነው ከ500 በታች ሆነ ሰው ፍትፈታ ስትፈተፍት ግን ስለ ሰው ስታወራ 4000 3000 ነበር ተመልካች ቁጭ ብሎ የሚመለከታት ማለት ነው። እና በጣም ገርሞኝ ነበረ። እና ቡታጀራዎች ስትፈተፈቱ ስትፈተፈቱ ነው የምትኖሩት እንዴ? ተው እንጂ ተው እንጂ እኛንም እረፍት ስጡን። እኛንም ለመፈትፈት እስቲ አንዳንድ ቀን እንኳን ስለሌላ ነገር እንድናወራ ጊዜ ስጡን ማለት ነው። ጊዜ አጣን እኮ በእናንተ የእናንተን ነገር ስና ከታች ከላይ ከታች ስንል ጊዜያችንን አትውሰዱብና እንዴ! ጊዜያችንን እኮ አሳጣችሁን። እኛ ምን ምን ወዴት ሌላ ነገር እኮ እንዳንሰራ አረጋችሁን። የእናንተ ታሪክ ባላለቀ ጊዜ እኛም ስራ ፈቶች ሆነን በቃ እኛን እናንተን በመከታተል ናላችን ዞረ ማለት ነው። ለነገሩ ካለ እናንተ ስናወራ ነው እንጂ በእናንተ ተላወላን እኮ አንድ ሰው እንኳን መቶ ላይ ከሚያደርገን የለምና ፍቅርዬ ተጎድተሻል ማለት ነው። ልጅ ግን ያድጋል፣ በሽታ አይደለም። ልጅሽ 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 ነች። እቺን የመሰለች ሴት ልጅ አለችሽ። በልጅነትሽ ኮራ ማለት ይገባሻል ማለት ነው። ልጅ ቁስር አይደለም። ተተቀበለ ይቀበል ፏድ፣ ታልተቀበለም የራሱ ጉዳይ ነው። አንቺ ገና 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 እንትን የሚልሽ ነውና እንግዲህ ሩታና አብርሽ ደግሞ አዘንኩላቸው ማለት ነው። መበጣበጣቸው ነው። ልጅቷ ስትመጣ እንግዲህ ፍቅር ይዛት ከች ትላለች ማለት ነው ከነ አብርሽ ቤት። የእሱ ጊዜ እንዴት እንደምትሆን ደግሞ የእሱን ድራማ እናያለን ማለት ነው። ዛሬ ፈዋድ እየጨፈረ እያለቀሰ እየተበሳጨ ፊቱንም ሊነጭ እያለ ነው ጥሏት የሄደው ማለት ነው። ጥሏት በለለ ማለት አንዳንዴ የሚያጋጥመንን አናውቅምና የበፊት ታሪክ ሊኖረን ይችላል። ግን ለምን?
ለምን ጊዜ ለትዳር ለምናስበው ሰው የወደፊት ታሪካችንንም የበፊት ታሪካችንንም ትክክለኛውን አሳውቀን ነው መግባት ያለብን። ተፈለገ ይቀበላል፣ ካልፈለገ ደግሞ ይተወዋል ማለት ነው። አንዳንዶቻችን ልጆቻችንን ደብቀን ምንሽ ነች እህቴ፣ ምንሽ ነች እህቴ ልጅ እየተባለ ያ ልጅ ያችን ልጅ ወይ ያ ልጅ ያድግ ያድግና ከዛ ከሆነ ቦታ ስትደርሱ እውነትና ንጋት እያደሉ ይጠራል የሚባል አባባል አለ። አባባሉን ነው። ያ ነገር ሲደርስ ትሰበራላችሁ ማለት ነው። እና እውነትን ይዛችሁ ሂዱ ነው የምለው እኔ። እውነትን እየተከተላችሁ ሂዱ፣ እውነትን ይዛችሁ ሂዱ። ዝም ብላችሁ በዚህ በተለበለበ ነገር እየተውለበለባችሁ ገና ቻናል እናሳድጋለን ብላችሁ ሚዲያ ላይ ወጥታችሁ እንደገና ልጄ እንደዚህ ነች፣ ልጄን አገኘው፣ ሚስቴን አገኘው ስትሉ ያው ተለምሱ ይወጣል ማለት ነው። ከባድ ነው። እኔ ከብዶኛል። ምንም ማድረግ ስለማይቻል ነው እንጂ በጣም ከባድ ነው እላችኋለሁ ውዶችዬ። እኔ እንደዚህ አይነት ነገር አይመቸኝም ማለት ነው። ልጅ ልጅ ነው። ልጅሽን ቤትም በካች ልጅሽ ልጅሽ ነች፣ የልጅነት ልጅሽ ነች። እና እናትሽም ጋር ትሁን አባትሽም ጋር ትሁን ማስተዋወቅ አለብሽ ማለት ነው። እና ስለ አባትሽ ታሪክ ስታወሪ ስለ ልጅሽ ታሪክ አላወራሽም ባለፈው ራሱ ማለት ነው። እንትና ጋር ቀርበሽ እና እንግዲህ ያው ድራማም ሊሆን ይችላል እኮ እናንተ እኛን ልታሞኙ ነው ልጄ ነው ብላችሁ እንደዛ ተመካክራችሁ ድራማችሁን እየሰራችሁ ነው። እኛ በድራማ ወይ በቡታጀራዎች ድራማ ተጨናንቀን ሞትን እኮ። እውነት ይመስለንና ሁላችንም እንደነግጣለን። ግን እዛ እውነተኛ ታሪክ የለም፣ ውሸት ነው ሁሉም ነገር። የዩቲዩብ ቀዝቀዝ ሲልባችሁ ይኸውላችሁ የተንቢ ራሱ ቀዝቀዝ ብሎባት ነበረ ማለት ነው። አሁን ሰውን ስትበጭቅ እንዴት ሰው እንደበዛላት እያያችሁ ነው አይደል? እና ቀዝቀዝ ሲልባችሁ ቻናል የማትፈሰልፉት ፍስፈታ የለምና አሁን ደግሞ በዚህ ቀልድ የለም ልጅ ነበረ ምናምን ብለሽ ይሄ ቪዲዮ አለ አይጠፋም። ስለዚህ በትክክል ስሩ። እኛንም ስራ አታስፈቱን እንዴ! የኛ እኮ ሌላ ነገር እኮ መስራት ከበደን። በእናንተ ፍትፈታ ለምደን ቪዲዮ መቅረጥ ትተናል። ምን ትተናል። በቃ ቤተ ክርስቲያን ሲሆን ብቻ ነው አሁን ቪዲዮን የራሱ መቅረጥ እንትልምለው እንጂ ሌላ ነገር እንትላልልም ማለት ነው። ስለዚህ አንዳንዴ የሚሆኑና የማይሆኑትን ነገሮች እንትል እያላችሁ እንደዚህ አትገፋፉ ወደ እኛን ማለት ነው። ከባድ ነው እኮ ተው እንጂ ሰው አይደላችሁም እንዴ? ሰው ናችሁ እኮ። ካልሆነ ያልሆነ እንትን እየሰራችሁ ምናምን ምናምን የምታሳዩን ነገሮች ከባድ ናቸው እላችኋለሁኝ። እና በነገራችን ላይ ትክክለኛ ስላልሆነ ነው እንጂ ትክክለኛ ቢሆን ኖሮ የፍቅር ልጅ እስከ ዛሬ ለምን ተደበቀች? እስከ ዛሬ ለምን አልወጣችም? እስከ ዛሬ ለምን አላየናትም? ስለዚህ ቻናላችሁ ሲቀዘቅዝባችሁ ልጅ አይደለም ልጅ የለኝም ብላችሁ ትመጣላችሁና በትክክል ስሩ ነው የምንለው። እኛንም እረፍት ስጡን። እኛ እኮ ደከመ እናቴ፣ ስንት የሚሰራ ነገር እያለ ወደ እናንተ ብቻ ሆነናል እናቴ። አሁንስ በሀረግ ድራማ ራሱ ብንሰራ ይሻለናል። የሀረግን ታሪክ ብናቀርብላችሁ ይሻላችኋል። እኛ እኮ ደከምን፣ ስልችት አለን፣ ስልችት አለን። አሁንስ ቡታጀራዎች እየሰለቻችሁ ነው። የምትሰሩን ነገር እያስጠላባችሁ ነው። አንድ ሌላ ሲሰራ አንዳችሁ ትመጡና ሌላ ነገር ትሰራላችሁ። አንድ ስትሉ አንድ ሌላ ነገር ትሰራላችሁ። ስለዚህ ምን አለበት ልጅም ተሆነ ካንተ በፊት ተሆነች ምን ችግር አለበት? ስንቱ ስንቱ እስቲየው የእንትና የዘቢባ ባል ማለት ነው። እሱ ልጅ ነች እንዲ አሞናሙኖ አሳምሎ እንደዚህ ይዟት እና ውድ ቤተሰቦቼ ያስጠላል፣ ያስጠላል። ኢትዮጵያ እንትል የኢትዮጵያ ኢትዮጵያ ሀገሬ ኑሪልኝ እያላችሁ እንግዲህ ስለ ኢትዮጵያ እንግዲህ ቪዲዮውን ተወደዳችሁ share like እያረጋችሁ እየበጨቃችሁ እንደኛ ብጨቃ ብጨቃ እያላችሁ ቆጭ ብለንላችኋል። እፍ አሁን ሰለቸን ሰለቸን። እግዚአብሔርን ግማሹ ሚስቴ ጥላ ሄደች ይለናል፣ ግማሹ ልጄ መጣ ይላል፣ ግማሹም በስመ አብ ትልምስምሳቸው ወጣ እኮ፣ ትልምስምስ አሉ፣ ትልምስምሳቸው ወጣ ማለት ነው። አትተራመሱብና እኛ ምን እናርጋችሁ ዛሬ? እና ተወደዳችሁ share like እያደረጋችሁ ደከመኝ እንቅልፍ የመጣ።